ሰላም ይብዛላችሁ የተወደዳችሁ የ22 አዲስ ቤተሰቦች እንዴት ናችሁ? ሰላም ነው። ተክሌ ብርሃነ መስቀል ነኝ። በ22 አዲስ ላይ የተለያዩ የሙዚቃ ትምህርቶች ይቀርባሉ። ዛሬም አዲስ ለየት ያለ ትምህርት ይዤላችሁ ቀርቤያለሁ። ይሄ ትምህርት እስከዛሬ ከማቀርባቸው የ vocal ወይም የ Cubase tutorial ወይም ደግሞ የ keyboard ትምህርት ለየት ያለ ነው። የዛሬ በጣም አስፈላጊ ነው። ዘማሪዎች የሆናችሁ ብትከታተሉት ጥሩ ነው። እንዲሁ ዘማሪ ባትሆኑም መዝሙሮች እንዴት ይሰራሉ፣ የመዝሙሮች ግጥም እንዴት ነው የሚሰራው የሚለውን overview በጣም መሰረታዊ የሆኑ ነገሮችን ለማየት አብረን እንሞክራለን። ደግሞ እግዚአብሔር ከፈቀደ ወደፊት በጥልቀት የምናይበት እድል ይኖረናል። ዛሬ የምናየው በጣም መሰረታዊ የሆኑ ሶስት መዝሙር የሚሰራባቸው ወይም ደግሞ የመዝሙር ግጥም የምናገኝባቸውን መሰረቶች ይሆናል ማለት ነው። እነዛን ሶስቱን ነጥቦች የተለያዩ መዝሙሮችን እንደ ምሳሌነት ማሳያ እየተጠቀምኩ ነው ማሳያችሁ። ይህንን ቪዲዮ ከተመለከታችሁ በኋላ በእርግጠኝነት ዘማሪዎች እንግዲህ ከዚህ በኋላ የምትሰሯቸውን ግጥሞች በዚህ መሰረት ትሰራላችሁ ብዬ አስባለሁ። ደግሞ እንዲሁም ደግሞ ምዕመኑም ደግሞ የእግዚአብሔርን ቃል መሰረት ያደረጉ መዝሙሮችን እንዴት ነው የምናየው፣ እንዴት ነው ይህንን ደግሞ ሀሳብ የሚሰጣችሁ ስለሆነ perspective ኣችሁን ስለሚለውጠው እናንተም እንድትከታተሉት እስከ መጨረሻው እጋብዛችኋለሁ። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ። Subscribe ያደረጋችሁ የዩቲዩብ ቤተሰቦች እናንተ ቪዲዮችን ለሌሎች ሰዎች አጋሩ። ብዙ ሰዎች ይህንን ቪዲዮ ቢመለከቱ የሚጠቅም ስለሆነ ይህ ሀሳብ በትንሹ ዛሬ ይነሳል፣ ግን ወደፊት ደግሞ የእናንተን አስተያየት እፈልጋለሁ። በሰፊው ጠለቅ ባለ መንገድ የምናየው ይሆናል። ቪዲዮን እስከ መጨረሻው ድረስ ተከታተሉት። ቀደም ብዬ እንደነገርኳችሁ የመዝሙር ግጥሞች እንዴት ይሰራሉ የሚለውን ሀሳብ ለማየት ነው የምንሞክረው። የመዝሙር ግጥም የሚሰራው ከእግዚአብሔር ቃል ነው። ይሄ ምንም ጥርጥር የለውም። ነገር ግን እንዴት የሚለውን ነገር ለማየት አንድ ሶስት ነጥቦችን እንመለከታለን። የመጀመሪያው የምንመለከተው scripture የሆነ ወይም ደግሞ የእግዚአብሔር ቃል የሚባለው የመዝሙር ግጥም አሰራር ነው። እሱ ምንም አይነት ከራሳችን ሀሳብ የምናፈልቅበት ሳይሆን እንደወረደ ቃሉን የምንጠቀም ይሆናል። ለምሳሌ የተለያዩ መዝሙሮች እንደዚሁ ተሰርተዋል። የመዝሙረ ዳዊትን ግጥሞችን ቀጥታ ዜማ ሰርተውላቸው እንዲሁም ደግሞ የተለያዩ የመጽሐፍ ቅዱስ ጥቅሶችን ቀጥታ ዜማ ተሰርቶላቸው ቃል 100% የተወሰዱ ናቸው።
ከእግዚአብሔር
ስለዚህ ምንም ግጥም አልተጨመረባቸውም። ዜማ ብቻ ነው የተሰራላቸው። እንደዚህ የተሰሩ መዝሙሮች አሉ። እንደዚሁ እኛም ሀገር በአማርኛ የተሰሩ መዝሙሮችም እንዳሉ አውቃለሁ። አሁን አላዘጋጀሁትም እንጂ እንደዚህ አይነት መዝሙሮች እንዳሉ አውቃለሁ። እንደዚህም መዝሙርን መስራት እንችላለን። በቀጥታ የእግዚአብሔርን ቃል ወይም ደግሞ በመዝሙረ ዳዊት ብቻ ሳይሆን በሌሎችም ክፍሎች ላይ የምናገኛቸውን ቃሎች ቀጥታ ተጠቅመን መዝሙር መስራት እንችላለን እና በዚህ መንገድ የሚሰሩ መዝሙሮች አሉ። ሁለተኛው ደግሞ scriptural የሚባሉት ወይም ደግሞ ከመጽሐፍ ቅዱስ የተወሰዱ ሀሳቦች ወይም ደግሞ story ዎችን መሰረት ያደረጉ ሊሆኑ ይችላሉ። የተለያዩ መዝሙሮች አሉ በእንደዚህ አይነት የተሰሩ። ለምሳሌ እኛ ሀገር በጣም ብዙ መዝሙሮች አሉ፣ የድሮ መዝሙሮች አሉ፣ አሁንም አሉ። በእርግጥ ግን በይበልጥ በፊት ላይ እንደዚህ አይነት ዜማዎች በጣም ይሰራሉ። የመጽሐፍ ቅዱስን ታሪክ ለምሳሌ የሳሙኤልን ሊሆን ይችላል፣ የዳዊትን ሊሆን ይችላል፣ የሳምሶንን እንዲሁም አዲስ ኪዳን ላይ ያሉ ታሪኮችን መሰረት አድርገው የተሰሩ ደረጀ የሚዘምረው እንግዲህ የመጽሐፍ ቅዱስን ጥቅስ ሀሳብ ነው እንጂ የታሪክ መሰረት አድርጎ ነው። ሐናን ይጠራል፣ ዳንኤልን ይጠራል። መዝሙሩን ካዳመጣችሁት በይበልጥ ስለ ዳንኤል ነው። ዳንኤል እንደምታውቁት ጸሎት በቀን 3 ጊዜ ይጸልይ የነበረ ሰው ነው። ጸሎት እንዳይጸልይ ከንጉሥ ዘንድ ትእዛዝ ተሰጥቶ ነበር። ያንን ትእዛዝ ጥሶ እንደጸለየ እናውቃለን። ስለዚህ ቀጠሮ አለኝ ከአምላኬ ጋር። ያ ቀጠሮ ማንም ሊገድበው ወይም ማንም ሊከለክለው የማይገባ ቀጠሮ ነው። ስለዚህ ቀጠሮዬን አላፈርስም በቀጠሮዬ በጸሎት ቦታ ይገኛለሁ የሚል ሀሳብ አለው። በጣም መዝሙሩን ስትሰሙት ጥልቅ ነው። ደረጀ ይህን ብቻ አይደለም፣ በጣም ብዙ አሉ። ግን ራንደምሊ ነው። ድንገት ይሄንን ቪዲዮ ስሰራ አንዳንድ ምሳሌዎችን መጠቀም ስላለብኝ ነው። የደረጀ አለ፣ የተስፋዬ ጫላ ደግሞ በጣም የሚገርማችሁ ብዙ መዝሙሮች አሉት። የተስፋዬ ጫላ ብዙ የመጽሐፍ ቅዱስ ታሪኮችን መሰረት ያደረጉ ግጥሞችን የሰራ ሰው ነው። በጣም ለማስታወስ ራሱ ቀላል ነው። ለምሳሌ ስለ ዳዊት፣ ስለ ሳኦል ንግስናው ሲያበቃ እንዴት ዳዊት እንዴት እንደተመረጠ፣ ሌሎችን በጣም ብዙ ብዙ መዝሙሮችን ከመጽሐፍ ቅዱስ ታሪክ እየወሰደ ይሰራ የነበረ አሁንም እየሰራ ያለ ሰው ነው። በጣም በዚህ አጋጣሚ እንደሱ አይነት ዝማሬዎችን ሌሎችም ዘማሪዎች እንዲሰሩ ነው እንደዚህ አይነት ቪዲዮ ለመስራት የተነሳሳሁት። እንደነዚህ አይነት ዝማሬዎች መቆም የለባቸውም፣ መሰራት አለባቸው። ምክንያቱም እነዚህን ዝማሬዎች በምንሰማበት ጊዜ የመጽሐፍ ቅዱስን ታሪክ ተመስጠን ወደ መጽሐፍ ቅዱስ ወደ ማንበብ ነው የምንሄደው። ስለዚህ ወደ ቃሉ የሚመራን ስለሆነ ግጥሞቻችን ከመጽሐፍ ቅዱስ ውስጥ እንደዚህ scriptural የሆኑ ነገሮች ብንሰራ ጥሩ ስለሆነ እነዚህን መርጬ ያቀረብኩላችሁ። ሌሎችም ዘማሪዎች አሉ። ሊሊ ያለች፣ ዳንኤል አለ። የዳንኤል ስለ ሉቃስ 15 ላይ ያለው ስለ ጠፋው ልጅ ታሪክ ነው። ስለዚህ ብዙ መዝሙሮች አሉ። እንግዲህ እነ ተስፋዬ ጋቢሶን በጣም ሌሎችም ዘማሪዎችን እነ ታምራት ኃይሌ ያልጠቀስኳቸው በጣም ብዙ ዘማሪዎች አሉ። መጽሐፍ ቅዱስን መሰረት ያደርጉ ወይም ደግሞ የመጽሐፍ ቅዱስ ታሪኮችን መሰረት አድርገው ግጥም የሰሩ ማለት ነው። ከመጽሐፍ ቅዱስ ነው ሀሳቡ የተወሰደው። ቀደም ብዬ ያሳየኋችሁ ሙሉ ለሙሉ ግጥም ያልተነካካ ነው ማለት መዝሙረ ዳዊት ላይ ወይም ሌላ የመጽሐፍ ቅዱስ ክፍል ላይ ያለውን ግጥም ወስደው ዜማ ተሰርቶለት ለአድማጭ የሚቀርብ ነው። ሁለተኛው ደግሞ ከመጽሐፍ ቅዱስ ታሪክ ሀሳብ ተወስዶ ታሪኩን በራሳችን አገላለጽ ልንጽፈው እንችላለን። እንደዛ ደግሞ ሰርተን የምናቀርበዋለን። እንደዚህ አይነት ግጥሞች እንግዲህ በጣም ትልቅ ሚና አላቸው። በጣም ነው የሚጠቅሙት። ምክንያቱም አድማጭ ቃሉን ሲሰማ በቃሉ ተስቦ ወይም ደግሞ በታሪኮቹ ተስቦ ምናልባት ያንን ታሪክ መጽሐፍ ቅዱስ አንብቦ የማያውቅ ሊሆን ይችላል። የሚያውቅም ከሆነ ድጋሚ እንዲያነበው ከዛ ውስጥ አዲስ ሀሳብን እንዲያገኝ ስለሚረዳ። ሌላው ሶስተኛው ቀደም ብዬ ካልኳችሁ ከሁለቱ አይለይም፣ በሀሳብ አይለይም። የእግዚአብሔርን ቃል መሰረት ያደረገ ነው። ነገር ግን የእግዚአብሔርን ሀሳብ ወይም ደግሞ መልካም የሆነውን ነገር ከራሳቸው ተነሳሽነት በራሳቸው አገላለጽ በራሳቸው ቃል የሚገልጹት ነው የሚሆነው። ስለዚህ ብዙ ዘማሪዎች ከራሳቸው ለማመስገን ፈልገው በራሳቸው ቃላት በራሳቸው አገላለጽ ዝማሬዎችን ያቀርባሉ። እንግዲህ በአሁን ሰዓት በተለይ በይበልጥ እንደነዚህ አይነት መዝሙሮች ይበዛሉ። ምንም አይነት ስህተት አይደለም፣ መጽሐፍ ቅዱሳዊ ነው። ከእግዚአብሔር ቃል ጋር የሚጋጭ ነገር የለውም። እንግዲህ አንዳንድ ሀሳቦች እንግዲህ ሁሉንም ለማለት አይደለም፣ እንደነዚህ አይነት አዘማመሮች አንዳንድ ጊዜ ያስተቻሉ። የሚተቹበት ነገር ምንድን ነው? በጣም ምድራዊ የሆኑ ነገሮች ላይ በጣም focus ስለሚያደርጉ አገላለጻቸውም የቃላት አጠቃቀማቸውም ትንሽ አንዳንድ ጊዜ በጣም ከወቅቱ ጋር ከዘመኑ ጋር የሚሄዱ የሆኑና ትንሽ ሌላኛው ዓለም ላይ secular ኡ ዓለም ላይ ያሉ ግጥሞችን በማካተት ስለሚሰሩ ትንሽ አንዳንዴ ይተቻሉ። ግን በሀሳብ ደረጃ ከእግዚአብሔር ቃል ጋር የሚስማማ ሆነው በራሳቸው ለምሳሌ ለማመስገን ፈልገው በራሳቸው ቃል ያመሰግናሉ። እንዲሁም ደግሞ የንስሐ ጸሎት ሊሆን ይችላል። በዛ መንገድ ይቀርባሉ። ነገር ግን አንዳንድ ጊዜ የምናየው ግድፈቶች ደግሞ አሉ። አንዳንድ ክርክሮችም ብዙ ጊዜ እንሰማለን። አንዳንድ መዝሙሮችን እንዴት ነው ከአንዳንድ secular ከሆነው ነገር የምንለየው? በጣም መመሳሰል አለ የሚባል ሀሳብ አለ። አሁን የነገርኳችሁን እነዚህን ሶስቱን ነጥቦች መሰረት ተደርገው የሚሰሩ መዝሙሮች ከሌላኛው secular ከሆነው የተሻሉ ወይም ደግሞ አሰራሩም እንዲህ ነው። ምክንያቱም ሰዎች ሲሰሟቸው ይታነጹባቸዋል። ሰዎች ሲሰሟቸው ወደ ጸሎት ነው የሚነሳሱት። ሰዎች ሲሰሟቸው የእግዚአብሔርን ቃል ለማንበብ ነው የሚሄዱት። ምክንያቱም ቃሉን መሰረት ያደረጉ ግጥሞች ስለሆኑ። ስለ ዜማና ሌሎች ነገሮችን ደግሞ አሰራር በሌላ ቪዲዮ ይዤላችሁ ቀርባለሁ። አሁን ያነሳሁት ሀሳብ ምናልባት አንዳንድ controversial የሆኑ ነገሮች ሊኖሩ ይችላሉ በሌላ ቦታ ላይ። ስለዚህ እነዚህን ነገሮች የምታያቸውን የምትሰሟቸውን ነገሮች ለእኔ ሀሳባችሁን share ብታደርጉኝ ይህንን አሁን የጀመርነውን ነገር በጥልቀት እንድንሄድበት፣ እንዲሁም ደግሞ ሀሳብም ካላችሁ፣ ሌላ ሀሳብ ካላችሁ ሀሳባችሁን በ comment ቦታ ላይ ብትጽፉልኝ እናዳብረዋለን፣ ሰፋ አድርገን እንሄዳለን። ከዚህ በፊት በተለያዩ ቦታዎች ላይ የሚነሱ ነገሮች አሉ። እነሱንም እንግዲህ አሁን ርዕሱን አልጠቅስላችሁም፣ ግን በእነዛም ርዕሶች ላይ ቪዲዮ የምሰራ ነው የሚሆነው። ዛሬ ስለተከታተላችሁኝ አመሰግናለሁ። ዘማሪዎች የሆናችሁ እንግዲህ እነዚህን ነገሮች ተጠቀሙባቸው። ከቃሉ ቃሉን ቀጥተኛ መጠቀም ይቻላል። ዜማ ብቻ በመስራት፣ የእግዚአብሔርን ቃል ዜማ ብቻ በመስራት መዘመር ይቻላል። የተለያዩ የመጽሐፍ ቅዱስ ሀሳቦችን፣ ንግግሮችን ወስዳችሁ ደግሞ ዜማ ሰርታችሁ ሀሳቡን ጥሩ አድርጋችሁ ልታቀርቡ ትችላላችሁ። እንግዲህ ከራሳችሁ ደግሞ ልምድና ተሞክሮ ተነስታችሁ ደግሞ እግዚአብሔርን እንግዲህ ያደረገላችሁን ምሕረቱን፣ ቸርነቱን በራሳችሁ አገላለጽና በራሳችሁ ቃል ተጠቅማችሁ ዝማሬ ልትሰሩ ትችላላችሁ። ሌሎቻችንም ደግሞ በዚህ መንገድ መዝሙሮችን ብናይ የተሻለ ነው የሚሆነው። ስለተከታተላችሁኝ አመሰግናለሁ። በሌላ ጊዜ ደግሞ ሌላ ቪዲዮ ይዤላችሁ ቀርባለሁ። ሰላማችሁ ይብዛ።